ሰላም ጤና ይስጥልን። ውድና እየተከበራችሁ የቤተሰቦቻችን እንዴት ናችሁ? አማን ናችሁ? እኔ አለሁ እግዚአብሔር ይመስገን። እችን መልእክት ሉሉዬ ጋር አድርሱኝ፣ ሉሉ ጋር አድርሱኝ፣ በፈጣሪ ስም ሉሉ ጋር አድርሱኝ። ሉሉ፣ እኔና አንቺ መቼም አንጣላም። ነገር ግን ባለፈው በጣም አናደደሽኛል። በጣም በጣም አናደደሽኛል። ታቅኛለሽ፣ እንዲ እንደሚወድሽ ታውቂያለሽ። እንዲ እንዴት ጌታን ከ YouTuber ኡ መሀል በጣም ለንቺ ያለው እኔ እንጃ። ሁለተኛ ደግሞ ስሙ አልጠራትም፣ በደንብ ታቀኛለች። ከህይወቴ በላይ ነው የሚወዳት ጌታን። ምስጢር ከፋዬ፣ እምባ ጠራጌ፣ የተቸገርኩ ሰዓት፣ ያለቀስኩ ሰዓት፣ የከፋው ሰዓት እናቴ ናት ብዬ በቃ እንደ እናቴ ቀንም ማታም ለሌት የሚደውል ሰው የራሱ ሰው ያውቃል። እኔ ስም አልጠራም። ነገር ግን እኔ እንጃ ከሷ ሁለተኛ አንቺን በጣም ነው የምወድሽ፣ በጣም ነው ማከብርሽ። ለምን ስሟ እንዳልጠራት መሲ፣ መሲ ከህይወቴ በላይ ነው የሚወዳት። መሲ በጣም ነው የምወዳት። ጌታ ምስክር ነው። እኔ ልዩ ሰው በቃ ለእኔ ልዩ ልጅ ናት። እኔ በህይወት ዘመን በ YouTuber መሀል በቲክቶኮች መሀል ማን አገኘሽ፣ መልካም ሰው ማን አገኘሽ ብሎ ቢጠይቁኝ ለኔ መሲ ለኔ እናቴ ናት። ጌታ ምስክር ነው። ለኔ እናቴ ናት። የልዩ ልዩ ልዩ ሰው ናት። ለኔ እናቴ ናት። በጣም ነው የምወዳት፣ በጣም ነው የማከብራት። በጣም እኔ እንጃ እሷ ብቻ ሳይሆን የሞላ ቤተሰቦቿ በጣም ነው የማከብራቸው። በጣም መልካም ሰው አላት። መልካም ሰው ናት። ሁለተኛ ደረጃ ደግሞ ሉሉ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ነገር ግን ባለፈው በጣም አናደደሽኛል። ለምን ውሸት ነገር ያወቀሽ እግዚአብሔርን ያለሽው ቀኑ በጣም አናደደሽኛል። ውሸት ነገር ያወቀሽ፣ ውሸት ነገር፣ አስመሳይ ነገር፣ ከአሁን በፊት አስመሳይነት ማቴዎጂ ሴትዮዋ ማትስር ሴትዮዋ እዛኔ ጆሮ ላይ ጠባለ። በጣም ተናደድኩኝ። ለምን ይሄ እንግዲህ ውሸት እንደሆነ ታውቃላችሁ። እኔ ብዙ ጊዜ ነገር ያለው ውሸት ነው ብዬ ስነግር ማንም አላመናችሁም። ሉሉዬ በጣም ነው የምወድሽ እናቴ ትሙት። ነገር ግን እዛኔ በጣም አስቀየምኩሽ። በጣም ይቅርታ ማለት እወዳለሁ የኔ ማር። ሁለተኛ ደረጃ ደግሞ ትላንትና ወይዘሮ ባንቶሌ አብርሽ ሰብ አድርጎ ደገፍ ሰርገ ሰዓት ሆዷ ውስጥ ምንም እንደሌለ አይታችኋል። እርጉዝ እንዳልሆነች፣ እርግዝና እንደሌለ በጣም ታውቃላችሁ። ግን baby shower ያላችሁ ምድር ከብቶች የላኩ record እንግዲህ ሉሉ ለንቺ በውስጥ መስመር ልክሻለሁ። ብዙ record ወደ እኔ መጥቷል። ወደ ሸዋዬ የላከችው እቺ ማለት ሩታዬ ደግሞ ከኢትዮጵያ የላከችው ሌላ ሰው ስሙ ልጥራቸው እንደ ስሙ እንግዲህ አልጠራቸውም። ልታስፋጁ ልጆቹ ከጓደኞች ልታስጣሉ ስማቸው አልጠራቸውም። ነገር ግን እርጉዝ እንዳልሆነች በደንብ ታውቃላችሁ፣ በደንብ ታውቂያለሽ። ለማንኛውም ሉሉ ገብታችሁ subscribe፣ like አድርጓት። ሉሉዬ 50,000 አስገቡት በፈጣሪ ስም። ሉሉ 50,000 አስገቧት በፈጣሪ ስም ልለምናችሁ። ሉሉ 50,000 አስገቧትና አስደስቷት ባካችሁ፣ ባካችሁ። ሉሉ በጣም ወድ ልጅ ናት። በጣም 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 ነው የምወዳት፣ በጣም ነው የማከብራት። ነገር ግን እንግዲህ ታውቃላችሁ የምታውቁት አሁን እንግዲህ እርጉዝ እንግዲህ ሩታ እርጉዝ እንዳልሆነች ይሄ baby shower ብላችሁ የሚያስገቡት ኳዝ አስገብቶ ነው። ሆዷ ውስጥ ኳዝ ከቶ ነው። ኳዝ ከታ ጨርቅና ኳዝ ወትፋ መታ ነው እንግዲህ እርጉዝ ነው ብላ። ለማንኛውም እኔ ሉሉ እንደልስማ መጀመሪያ።
ተይ ሩታዬ፣ ተይ ግደለሽም፣ ይቅርታ አድርግለት። ተይ ግደለሽም፣ ተይ ግደለሽም፣ ተይ ግደለሽም፣ ይቅርታ አድርግለት። አበጋዝን ሩታዬ ይቅርታ አድርግለት። በቃ በቃ፣ በጣም ደከመ። በጣም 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 በጣም። ሩታዬ አበጋዝን ይቅርታ አድርግለት። በለቅሶ ሞተ እኮ፣ ለቅሶ እንዴ አልቅሶ ሊሞት እኮ ነው። ሩታዬ አበጋዝን፣ አበጋዝን ይቅርታ ይቅርታ አድርግለት። ሩታዬ፣ ሩታዬ ተይ ግደለሽም። ሩታዬ እንዴ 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 ሶፍት ጨረሰ እኮ አበጋዝዬ። ለነገሩ በጎቹ ከብቶቹ ይልኩለታል ማለት ነው። አበጋዝ አብሬሽ አለቀሰ። ሩታዬ ይቅርታ ታርግልኝ ብሎ አብሬሽ አለቀሰ። ወይ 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 ወይ! እንዴ አንድ ዘመድ ይቀብራል እኮ ትላንት ያለቀሰው።
አንቺ ጨርሰሻል ሶፍቱ፣ አንቺ ጨርሰሻል ሶፍቱ።
አንድ ዘመድ ይቀብራል። እውነቴን ነው የምልሽ፣ የአብሬሽን ባ ትላንትና ያለቀሰው ማለት ነው። ሩታዬ እባክሽ ይቅር በይው፣ ተይ ግድ የለሽም፣ ይቅርታ አድርጊለት፣ እንደ አንድ እድል ስጪው። Commenter ኦች ራሱ ከብቶቹ ማለት ነው። አንድ እድል ስጪው እያለሽ እኮ ነው ሩታዬ ማለት ነው። ሩታዬ፣ ሩታዬ እባክሽ አበጋዝን ይቅር በይው፣ ይቅርታ አድርጊለት፣ አንድ እድል ስጪው። አልቅሶ ሞተ። አንድ ዘመድ ይቀብራል። ትላንትና ያለቀሰው አበጋዝዬ ማለት ነው። 2 ዓመት ያለቀሳችሁት ሙሉ ቤተሰባችሁን ይቀብራል። እውነቴን ነው የምላችሁ። አብሬሽ እና ሩታ 2 ዓመት ሙሉ ያለቀሱት ሙሉ ዘመዶቻቸውን ይቀብራል። እውነቴን ነው የምላችሁ። እና ትላንትና አበጋዝዬ አለ ከብቶቹ።
አበጋዝዬ በቃ ይቅርታ አድርጊለት ሩታዬ፣ ሩታዬ ይቅርታ አድርጊለትን። ሩታዬ ግን የረሳሽው ነገር አለ ማለት ነው። አሁን ይሄ ቪዲዮውትና ማለት ነው ሩታዬ ትላንትና ወዳ 9 ወርሽ ሞልቶ ብለሽ ማለት ነው 9 ወር ሞላ ብለሽ Baby shower አከበርሽ ማለት ነው።
ወይኔ ሆዷ ነፋው።
ትላንትና ደግሞ የ4 ወር እርጉዝ ሆነሽ መጣሽ። እውነቴን ነው የምልሽ እኮ ትላንት ወዲያ ማለት ነው 9 ወር ሞልቷለሽ baby shower አከበርኩ ብለሽ ሆድሽ ሙልት አድርገሽ መጣሽ ማለት ነው። አሁን ደግሞ ትላንትና ደግሞ የ4 ወር እርጉዝ ለመምሰል እኔ ልንገራችሁ ምን እንዳደረገች ሩታዬ ትላንትና ማለት ነው። በደንብ ምግብ በላች፣ በደንብ ውሃ ጠጣች። ከዛ ሆዷን
Time to say no to cleaning.
ከዛ ሆዷን አርጋ ነፋችሁ። አያችሁ። ከዛ ምንድን ነው ሀላስ የ4 ወር እርጉዝ መሰልላት ማለት በደንብ ከበላችሁ፣ በደንብ ውሃ ከጠጣችሁ፣ ሆዳችሁን ከነፋችሁ አይደለም የ4 ወር የ6 ወር እርጉዝ ትመስላላችሁ ማለት እና ሩታዬ ትላንትና ወዳ ከትላንት ወዳ baby shower 9 ወር ገብቷል ብላ baby shower ይሄን ሆዷ ሙልት አድርጋ ምንድን ነው ንፍፊ ምንድን ነው የሚባለው? ባሎን፣ በአረበኛ ባሎን፣ ይሄኛው በሀገራችን ምንድን ነው የሚባለው ማለት ነው። በአረበኛ ባሎና ባሎን አሁን እንደዛ የሚባለው የሚነፋው ማለት ነው። እሱን አድርጋ ሙልት አድርጋው መጣች ማለት ነው። ትላንትና ደግሞ የ4 ወር እርጉዝ መስላ እንደዚህ ግልጥ አለባት። የ4 ወር እርጉዝ መጣች። ለምን መሰላችሁ ሩታ የምትደርበው ጃኬት ማለት ነው። በርዷት እኮ አይደለም። እና ለምንድን ነው ሱሪ ስትለብስ ግዴታ እንትን ማለት እንደዚያ ማድረግ አለባት። ገባችሁ አይደለ? እኔ ካሁን በኋላ ስለ ሩታ እርጉዝ አይደለችም ብዬ ማለት አልፈልግም።
እስከዛሬ ለምን ዝም አልሽው?
ከብት ስለሆናችሁ አይገባችሁም። እስኪ ያስቡት። ይሄን ቪዲዮ አሁን አይታችሁ ትላንትና ወዳ 9 ወር ሞልቷል ብላ ሆዷን እንደዚህ ሞልታ baby shower ያከበረች ሴት ትላንትና እንደዚህ አሁን ቪዲዮ ሲታይ የ4 ወር እርጉዝ ራሱ አትመስልም። ስለዚህ አይደለችም። ሩታ 100% እርጉዝ አይደለችም ማለት ነው። ገባችሁ አይደለ? እና ከአሁን በኋላ ግን እሷ እርጉዝ አይደለችም ብዬ ማውራት አልፈልግም። ምክንያቱም እናንተ ከብት ስለሆናችሁ ከከብትም አልፎ በክት ናችሁ። ያኔ በቃ የማታስፈልጉ አሁን ስጋ ከበከተ አይበላም አይደለም? ከብቶቹም በጎቹም እናንተን ልክ እንደዛ ናችሁ። በቃ በክታችኋል። እና ሩታዬ አሁን እርጉዝ አይደለችም ብዬ ምናምን ማለት አልፈልግም። ምክንያቱም አሁን ይህን ቪዲዮ አይታችሁ ካልገባችሁ ሩታዬ አሁን ሱሪና ስትለብስ ዱባይ ላይ አሁን ቪዲዮ ይሄን ተመሳሳይ ይሄን ፎቶ አይታችሁታል አይደለም? እንደዚህ አሁን ያው በደንብ አልበላችም ነበር የዛኔ ማለት ነው። እና አሁን ደግሞ የትላንቱ ቪዲዮ ደግሞ በደንብ በልታ በደንብ ውሃ ጠጥታለች። ገባችሁ አይደለ? ይሄኛው ፎቶ ደግሞ ዱባይ ነበረ፣ ያው ብዙም ሳትበላ ማለት እና አንድ ነው፣ ምንም ልዩነት የለውም ማለት ነው። So ትላንት ወዳ baby shower አከበረች 9 ወር ሞልቷል ብላ ትላንትና ስትመጣ ደግሞ የ4 ወር እርጉዝ ራሱ አትመስልም ማለት ነው። እና ሩታ እርጉዝ አይደለችም፣ 100% ነው ነገራችሁ ማለት ነው።
እኔም ብያለሁ።
በጣም አስመሳይ፣ ውሸታም፣ በቃ አልቃሻ ማለት እንደዛ ነች። እና እንደዛ የምታደርገው ነገር ደግሞ ይህን ስላችሁ የጥላቻ አይደለም። በነገራችን ላይ ትላንት ላይ የገባሁበትን እንትን አጥፍቼ ቆርጬዋለሁ። ገባችኋል? ለእናንተ ስል ማለት ነው፣ ለወዳጆቿ ስል እኔ ያልኩት እኮ ያን ፎቶ የለጠፍኩት ሩታ ራቁቷን መምጣት አትፈራም። በማንኛውም ሰዓት ራቁቷን ትመጣለች። በማንኛውም ሰዓት ሆዷን ታሳየናለች። ገባችኋል? እና ሩታ እርጉዝ ብትሆን ሆዷን ገልጻ ለማሳየት ምንም የሚያግዳት ነገር የለም። ግን እርጉዝ ትክክለኛ እርጉዝ ስላላደለች ማሳየት አትችልም ለማለት ነው። ትላንት ላይ የገባሁበትም መጀመሪያ አካባቢ የእሷ ፎቶ ነበረበት። ሲጀመር እኔ ያ ፎቶ ይቀፈኛል by the way ማለት ነው። በጣም ነው የሚቀፈኝ። ግን እኮ ከእሷ ቤት አለ ሙሉ ቪዲዮ ማለት ነው። ከእሷ ቤት ነው ከጽጌ ቤት ሙሉ ቪዲዮ ራቁቷን እኮ አለ በጡት ማስያዣና በፓንት ራቁቷን ማለት እርቃኗን። እና እርቃኗን እኔ ለምንድን ነው ያመጣው ፎቶ? እርቃኗን መውጣት የለመደች ሴት እንዴት ነው አሁን አረገዝኩ ብላ የምትሸፋፈነው ማለት ነው። እና እኔንም ስለሚቀፈኝ እኔ ራቅታም ሴት ምናምን በጣም አይመቸኝም ማለት ነው። አልወድም በቃ ማለት ነው። እና ሴት ልጅ ሸፈን ስትል ነው። So ቆርጬዋለሁ። የቆረጥኩት ለምንድን ነው? ለእኔም ይደብረኛል ለእናንተም ስል ማለት ነው። አንሺ አንሺ ስላላችሁ ትላንት ያልቆረጥኩት live ገብታችሁ መቁረጥ አትችሉም ወዲያውኑ ማለት ነው። እሺ አይልም እና ዛሬ ቆርጬዋለሁኝ። የእሷን ፎቶ አስወግጃለሁ ማለት ነው። ለራሴም ስል ለእናንተም ስል ማለት ነው። ለሩታ ስል አይደለም። ምክንያቱም ሩታ አለ እኮ ሙሉ ቪዲዮ እኔ ፎቶ ስለጥፍ እኛኛኛኛኛኛ ትላላችሁ። የሩታን የራቁት ፎቶ ስለጥፍ ማለት ነው እኛኛኛኛኛ ትላላችሁ በጎቹ ማለት ነው። እሷ ግን ከቤቷ አለ። እሷ ራቁቷን ፎቶ ስትነሳ ወይም ቪዲዮ ስትሰራ ያላፈረች፣ እኔ እሷ ያወጣችውን ፎቶ ለመለጠፍ ለምንድን ነው የማፍረው? እና እንደዛ አትሆኑ። ያኔ አለ አይደለ ባለቤቱ ያላከበረው አሞሌ ተቀባይ ይባላል ተረት ማለት ነው አባባል እንደዛ ነገር ማለት ነው። ራሷ ፈልጋ ራቁቷን ከወጣች እኔ ምን ነው የምፈራው?
እንደዛ ነው እላችኋለሁ። ግን ለእናንተ ስል እኔ ለራሴም ስል ለእናንተም ስል አቆርጬዋለሁ ማለት ነው። ገባችሁ አይደል? ፎቶ አናሽ ብላችሁኝ አላንስቻለሁ። አየሽ፣ ለእናንተ ክብር አለኝ በጎችዬ ማለት እና ሩታ በጥቅሉ እርጉዝ አይደለችም። ከዛሬ በኋላ ግን እናንተን እርጉዝ አይደለችም ነች ብዬ ማለት አልፈልግም። ይህን የምታደርገው ግን እሷ ያኔ አብሬሽ እያስገደዳት ነው። ገባችሁ አይደለም? አብሬሽ እና በአብሬሽ ዙሪያ ያሉት ይህን ነገር እንድታደርግ ይፈልጋሉ። So እሷ እንጀራቸው ስለሆነች ማለት ነው። እሷ ዶላራቸው ስለሆነች፣ ካሁን በኋላ ደግሞ አልሳዳም ሩታዬን ማለት እና እሷ እንጀራቸው ስለሆነች በቃ ግዴታ እያስገደዷት ስላችሁ መውጣት ትችላለች። ግን ደግሞ እሷም ዶላር ትፈልጋለች። ገባችሁ አይደለ? ቤተሰቦቿንም አትጠቅምም። ቤተሰቦቿንም ያሳደገችው የለም፣ YouTuber ሆኖ ያሳደገችው የለም። ግን እሷ መጠቀሚያ ነው by the way ሩታዬ ማለት ነው። በቃ እና ደግሞ ትላንትና በሰራው ቪዲዮ አበጋዝዬ ማለት ነው በዙሪያዋ ያሉ ሰዎች እኛ እንድንታረቅ አይፈልጉም ምናምን። በእሷ ዙሪያ ያሉ ወይስ በአንተ ዙሪያ ያሉ? በአንተ ዙሪያ ያሉ ናቸው።
ሲጀመር መቼ ጣሉ?
ሰፍሳፎች ማለት ነው። ሰርተው የማይበሉ ግዴታ ሩታ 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 እያሉ ሄርሜላ ቢያመጡ በአንተ ዙሪያ ያሉ፣ ማነው መቅደስን ቢያመጡ በአንተ ዙሪያ ያንተ እኮ ናቸው። እና በአንተ ዙሪያ ያሉ ሆዳሞች እናንተ እንድትታረቁ እናንተም እንድትለያዩ አይፈልጉም። በቃ እየተነዛነዛችሁ እንድትኖሩ ይፈልጋሉ ማለት ነው። ከአባትህ ጀምሮ ማለት ነው። አባታችሁ መጀመሪያ አበጋዝ ማለት ነው። አባትን እየመጣ በውሸት ቪዲዮ ታሰራዋለህ። ሰውየው መስራት ይፈልጋል። ኃይለኛ ተዋናኝ ነው ማለት ነው። ስለሚያውቅ ትወና ስለሚችል እያመጣ ታስገባዋለህ ማለት ነው። እና አበጋዝ ይበቃል። እኝኝኝኝኝ አይሰለችም? በቃ ረከስክ እኮ፣ እውነቴን ነው የምልህ ይበቃሃል። ከጅሎቹ ውጭ እኮ ምን እንደምትሰራ ሁሉም ያውቃል። እናንተ ምን እንደምትሰሩ፣ የቡታጅራ YouTuber ኦች ምን እንደምትሰሩ ሁላ ነገራችሁ ሁላ ውሸት በቃ ድራማ እንደሆነ አዋቂ የሆኑ ሰዎች እናውቃለን። አላዋቂዎቹ ከብቶቹ ደግሞ እባክህ ይቅርታ ተባባሉ፣ ፈጣሪ ይግባበት፣ እግዚአብሔር ይግባበት፣ አላህ ይግባበት ምናምን። አረ እንደው ቀስ በሉ በእናታችሁ። ውሸት እኮ ነው፣ ውሸት ውሸት ነው። እና አበጋዝዬ ማለት ነው በአንተ ዙሪያ ያሉ ሆዳሞች እንጂ በሩታ ዙሪያ ያሉ አይደለም። በሩታ ዙሪያ ማንም የለም። እነዚህ ወንድሞቼ ምናምን የምትለው እኮ ያንተው ናቸው፣ አንተ ያመጣሃቸው እንጂ የሩታ ወንድሞች አይደሉም ማለት ነው። ሚላት ራሱ ተናግራለች ወንድሞቿ እንዳላደሉ ማለት እና እንደዛ ነው እልሃለሁኝ። አበጋዝዬ በሩታ ዙሪያ ያሉ እንድንታረቅ አይፈልጉም ምናምን ያልከው ይሄ ወደል ኤክስ ያሰጣል ማለት ነው። በአንተ ዙሪያ ያሉ ሆዳሞች፣ ሆዳም YouTuber ኦች፣ ጓደኞች፣ ቤተሰቦች እናንተ ታረቅን እንዲትሉ አይፈልጉም። ምክንያቱም በምን ይተዳደራሉ? ምን ሰርተው ይበላሉ? ሩታ ካላሉ፣ አብሬሽ ካላሉ፣ እንደ ትላንትና በጣም ያሳቀኛ ማን ነው እዩ የሚባለው ሰውዬ ማለት ነው። 80% ኡ የአብሬሽ ደርሰ ድርድር አብቅቶለታል። 20 በ percent ያዛችሁት ምድረ መሀይም ማለት ነው። ሰርታችሁ ሌላ እውቀት የሌላችሁ ከውሸትና ከለቅሶ ውጭ፣ የቡታጅራ YouTuber ኦች ከውሸትና ከለቅሶ ውጭ ምንም አይነት እውቀት የሌላችሁ መሀይሞች ናቸው። By the way ማለት ነው። የሚያስተምር ነገር አትሰሩ፣ በቃ የሚያዝናና ነገር አትሰሩ። ሁሌ ሰው እኝኝኝ፣ ኧረ በቃችሁ አብሬሽ በቃ ሁሌ አንድ አይነት እኝኝኝኝኝ ተዋት በቃ ልጅቲቱ። እውነት ሩታ በነገራችን ላይ ሰልችቷታል። እውነት በቃ ተይ ውጭ ሩታዬ ማለት ነው። በቃ ይበቃሻል ማለት የራሱ ጉዳይ በቃ አንቺ ሰርተሽ ማለት ትችያለሽ፣ ማደግ ትችያለሽ። እና ወደዛ ባያቸው በቃ እነዚህ ኮተቶች ማለት ነው። የአንቺን ስም ካላነሱ እኮ አያልፍላቸውም። የአንቺን ስም ካላነሱ እኮ ዶላር አያገኙ ማለት እስኪ ብቻቸውን ይስሩ ማለት ነው። ትናንትና ማቤ ላይ ሩታ ወንድም ጋር ተዋከስኩ ውሸታም ዘረጦ እንደዛ ነገር ነው እላችኋለሁ። ቤተሰቡዬ እንደዛ ነው። ወዳችኋለሁ። By the way.